ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሰብስክራይብ፣ ላይክ እና ሼር እንድታደርጉ እንጋብዛለን።
የምዕራብ ትግራይ ወልቃይት ጸገዴ ሰቲት ሑመራ ጉዞና የነጻነት ሂደት ተጀምሯል። የትግራይ ፕሬዝዳንት ጌታቸው ረዳ በፕሪቶሪያው ስምምነት መሰረት ለማስተዳደር የሚያስችል መግባባት ተደርጓል። በመሆኑም የምዕራብ ትግራይ ሕዝብ ስቃይ የሚያበቃበት ቀን ይፋ መሆኑንም ታውቋል። በሱዳን በምዕራብ ትግራይና በሌሎች የትግራይ ክፍሎች የተበተኑት የተወዳጁ የምዕራብ ትግራይ ቤተሰቦች በሚወዷት ስፍራቸው ተገናኝተው ስለ ወደፊቱ ጊዜ የሚያሰላስሉበት ጊዜ ላይ መድረሱን አዲስ የተለቀቀው መረጃ አመልክተዋል። ከጸለምቲ ማይጸብሪ የተፈናቀሉ ዜጎች ወደ ሀገራቸው እንዲመለሱ የተደረገው አፈጻጸሙ ሐምሌ 4 ቀን 2016 ዓ.ም የኢትዮጵያ መከላከያ ሰራዊት አመራሮችና የትግራይ ጸጥታ ኃይል አዛዦች በተገኙበት በሽረ ከተማ ተመስገን ሆቴል ተገምግመዋል። ከጸለምቲና ማይጸብሪ ተመክሮ ተወስዶ ከምዕራብ ትግራይ የተፈናቀሉ ዜጎች መመለስ በሚቀጥለው ሳምንት እንደሚጀምርም ምንጮቹ ጠቁሟል። የፖለቲካና የኢኮኖሚ መስህብ ማዕከል በሆነው የምዕራብ ዞን የተፈናቀሉ ዜጎች የመጀመሪያው ዙር ከሐምሌ 7 ጀምሮ እንዲመለሱ መግባባት ላይ መደረሱን በዘገባው ተመልክቷል። በዚህ ሳምንት የነበረው የአፍሪካ ህብረት የፕሪቶሪያው ሰላም ስምምነት ውይይት የተፈናቀሉ ዜጎችን ወደ ምዕራብ ትግራይ ለመመለስ ተጨማሪ ጊዜ ያስፈልጋል የሚል ከብልጽግና የቀረበው ክርክር ውድቅ መደረጉን ያገኘናቸው መረጃዎች ያመለክታሉ። በመሆኑም በጸለምቲና ራያ የተጀመሩ ተፈናቃዮች የመመለስ ስራ ሙሉ በሙሉ እንዲፈጸሙ ከሐምሌ ወር ጀምሮ ከምዕራብ ትግራይ የተፈናቀሉ ዜጎች ወደ ቤታቸው እንደሚመለሱ አቅጣጫ እንደተቀመጠ ታውቋል። ከምዕራብ ትግራይ የተፈናቀሉ ተፈናቃዮች ከሐምሌ ወር ጀምረው እንደሚመለሱ የተወሰነ ሲሆን ከዚህ ውጭ የቀረ ጉዳይ ካለ ደግሞ እስከ ህዳር ወር ሁሉም ነገር እንዲፈጸም ተስማምተው በቀጠሮ ተለያይተዋል። እዚህ ላይ የተፈናቀሉ ዜጎችን የመመለሱ ሂደት በሚቀጥለው ሳምንት እንደሚጀመር ተሰምቷል። ለዚህ ውሳኔ የሰሙት በምዕራብ ትግራይ ያሉ ወንጀለኞች የፋኖና የብልጽግና መንግስት ጦርነት ወደ አካባቢው እንዲስፋፋ ለማድረግ ጥረት ማድረጋቸውን ተጋልጧል። በተለይ ከምዕራቡ የትግራይ ዞን የተመረጡ 10 ቀበሌዎች የፋኖ ታጣቂዎች እንዲሰፍሩበት እየሰሩ መሆናቸውን ነው የተጋለጠው። እነዚህ ቀበሌዎች ደግሞ ሶስት የዲቪዥን ቀበሌዎች መንደር 5 እና 6፣ መንደር 3 እና 4፣ መንደር 1 እና 2፣ እምባጋላ፣ ግጨው፣ ጎቤ፣ ማይደሌ፣ ደብረ ሐረያ፣ ማይዋዲ፣ ሰልሓና የዳንሻ አካል ናቸው። በወረራ የተያዙት ምዕራብ ትግራይ ወደ ታሪካዊውና ህገ መንግስታዊ ቦታ ወደ ትግራይ መመለስ የማይቀር መሆኑን የተረዱት ወራሪዎች የደላሳ ቆቋሕን ድልድይ መስበራቸውን ተነግረዋል። ዓዲ ረመጽ፣ ማይጋባ፣ ቆራሪት በመኪና የነበረ ግንኙነት መቋረጡንም ተገልጿል። ዘነበ መኮንንና ዘውዱ መለስን ጨምሮ 11 የትግራይ ተወላጆች ከጸገዴ ወረዳ ንጉስ ከተማ ታፍነው መወሰዳቸውንም ተሰምተዋል። በምዕራብ ዞን ዋና ዋና ከተሞች እስኪፈርሱ ድረስ በስጋት ውስጥ ሆነው የቀጠሉ ያሉት አንዳንድ የወራሪዎቹ አስተዳዳሪዎች የአካባቢው ሽማግሌዎችና አመራሮቹን ሰብስበው አክበው ወደ ቦታው ለመመለስ እንቅስቃሴ ላይ መሆኑን በማመን ከአማራ ክልል ያስመጣናቸው ሰፋሪዎች ከዚህ እንዳይወጡ መስራት አለብን፣ ይህንኑ መረጃም በሚስጥር እንዲያዝ ሲሉ ትዕዛዝ አስተላልፈዋል። ማይክ ሀመር የተሳተፉበት ሁለተኛው ዙር የስትራቴጂክ አፈጻጸም ግምገማ በአዲስ አበባ በተሳካ ሁኔታ ተካሂዷል። የዚህ ውይይት ውጤትም የወራሪዎች ዓላማና ፍላጎት ያከሸፈ ሆኗል። በዚህ ምክንያት ወራሪዎቹ የተቃውሞ ሰልፍ ለመጥራት መዘጋጀታቸውን ተነግረዋል። ከሁሉም በላይ ግን በባህር ዳር ከተማ ነሐሴ 1 ቀን 2008 ዓ.ም በብአዴን ባለስልጣናት በተገደለው ግለሰብ ስም የሚጠራ በሑመራ ከተማ ትምህርት ቤት ግንባታ የመሰረተ ድንጋይ ያስቀመጡት ሁኔታ የመሸጉበት ሁሉ ጥሏቸው መፍረሱን የሚያመላክት ሊሆን ችሏል። በተለይም የጎንደሮቹ የብልጽግና ሰዎች የሐምሌ 5 8ኛ ዓመት የድል መታሰቢያ ሲሉ ያፌዙበት መድረክ ላይ ያላንዳች ታዳሚ በባዶ አዳራሽ ማካሄዳቸው የውርደታቸው ጫፍ ያሳየ ሆኗል። የብአዴን አገዛዝ ለማስወገድ የተደረገው የሐምሌ 5 ተቃውሞ የብአዴን ሰዎች ወደ ስልጣን ማማ በማስወጣቱ ምክንያት አሁን በአማራ ሕዝብ ላይ ከፍተኛ እልቂት እየተፈጸመ ባለበት ወቅት በዘር ማጥፋት ወንጀል ተጠያቂ የሆኑት የብአዴን ባለስልጣናት ዝክረ ሐምሌ 5 ፍትህ ለአማራ ሕዝብ የተገለጸበት ቀን ነው የሚል ፌዝ ሲያሰሙ ነው የታዩት። ከዚህ ባሻገር የጎንደር ወራሪ ኃይሎች በማይካድራ የደረሰው የዘር ማጥፋት ለመቀልበስና ሐውልት ለመስራት እየጣሩ መሆናቸውም ይታወቃል። ይሁን እንጂ ጥቃቱ ሲፈጸም በቦታው የነበረ የሶማሊያ ተወላጅ ሐኪም ጥቃቱ በወራሪዎቹና የዘር ማጥፋት ወንጀለኞቹ መፈጸሙን በአይኑ ያየውን ሲመሰክር ቆይቷል።
ትክክለኛ ማይካድራ የተጨፈጨፈው ተጋሩ ናቸው። እኔ በአይኔ አሁንም መደግማት በአይኔ ያየሁት ከ250 በላይ እስከ 300 የሚሆን ሬሳ አይቻለሁ። የትግራይ ብቻ። ጦርነቱ ለኛ ለአንዳንድ ሰዎች 2013 የተነሳ ይመስለዋል።
ጦርነቱ የተነሳው ግን 2011 አካባቢ ነው። በቃ ከተበደሉ ጋር የቆምኩት።
በአማራ ልሂቃን የማይካድራ ጭፍጨፋ ሲባል ነው የሚሰማውና።
ትክክለኛ ማይካድራ የተጨፈጨፈው ተጋሩ ናቸው። ሳሉግ ነው የጨፈጨፋቸው። የጀመራቸው ሳሉግ ነው የጨረሳቸው። በአማራ ልዩ ኃይል ነው ያለቁት። በአማራ ልዩ ኃይል፣ በአማራ ፋኖ፣ በኢትዮጵያ መከላከያ ሰራዊት ያለቁ ናቸው።
የአሜሪካ ውጭ ጉዳይ መስሪያ ቤት ጨምሮ በዓለም አንቱ የተባሉት የሰብአዊ መብት ተቋማት የዘር ማጥፋት ወንጀሉ በጎንደር ወራሪዎች፣ በአማራ ብልጽግናና ኤርትራን ጨምሮ የኢትዮጵያ መንግስት በትብብር እንዴት እንደፈጸሙት የነጠረ መረጃ ሲያወጡ መቆየታቸውን ይታወቃል። ይሁን እንጂ ወንጀለኞቹ በማይጨበጥ በማያስቀጥል ሰመመን መኖርን መርጧል። ባልሰሩትን ቤት ባላቃኑት አገር ወረው ለመቀጠል አሁንም እየተንደፋደፉ ይመስላሉ። ይሁን እንጂ የግፈኞች ቀን ጨልሟል፣ የግፉዓን ጸሎት ደርሷል፣ ንጋቱም በክረምት ወራት ሆኗል። ይህንን እውነት ለመቀበል የተቸገሩ ጨካኞች ግን በጥፋት መንገድ እየዳከሩ ናቸው። በእንደዚህ አይነት ሰዎች ላይ የሚያጠነጥነው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ንግግር በመንግስትና የመገናኛ ብዙሃን እንዳይተላለፍ የተከለከለውና የተደበቀው ንግግር ዛሬም ድረስ ከነ ሙሉ እውነታው የቀጠለ ነው። ከዓመታት በፊት ጠቅላይ ሚኒስትር መለስ ዜናዊ ስለ ኢትዮጵያና ስለ ኢትዮጵያውያን አስተሳሰብና ስብዕናን በእንደዚህ አይነት በሚገርም አኳኋን በዝርዝር አስረድተው ነበር። እናም ይህ አስገራሚ ንግግር አይደለም ያኔ በአሁኒቷ ኢትዮጵያ ላይ በግልጽ የታየ ያለ ነገር መሆኑ ነው። እናም ይህ የቀን ተቀን ውሎ መሆኑ ደግሞ እጅግ ያስገርማል። ጠቅላይ ሚኒስትር መለስ ዜናዊ አስረስ ባለራዕይ መሪ ናቸው ሲባል ካለ ምክንያት አይደለም። ጠቅላይ ሚኒስትር መለስ ዜናዊ የኢትዮጵያውያን ያለንን የድሮ እምነት አመለካከት በአሁኑ ሰዓት እየፈጠረልን ያለው ትምክህትና ጉራን የባሰ ሊያጠፋን ካልሆነ በስተቀር እንደማይጠቅመን በሚገባን መልኩ እየነገሩን ነበር። ይሁን እንጂ ከዘመኑ ጋር ከመጓዝ ይልቅ በድሮ ዘመንና በማናውቀው ማንነት አሁንም ህዝቦች ልጓም በሌለው ግልቢያ ከሞት ጎዳና ላይ እየሮጡ ይታያሉ። እኚህ ባለ ምጡቅ አእምሮና ብሩህ ሕሊና የነበራቸው ጠቅላይ ሚኒስትር መለስ ዜናዊ ከዓመታት በፊት የተናገሩት ምክርና ንግግር አንድ በአንድ አሁን በአገሪቷ እየተፈጸሙ ናቸው። ምንም እንኳ የሰው ልጅ የትናንትናው ታሪክ መናገር ቢችልም የነገው ወይም ደግሞ ከዓመታት በኋላ የሚመጣውን ጊዜና አካሄድ ቀድመህ ማስቀመጥና ለዛውም አንዳች ስህተት ሳይኖረው የተናገረው ነገር በተግባር ሲሆን ማየት ግን ነቢይነት ነው። ወይም እኚህ ጠቅላይ ሚኒስትር ከማህበረሰቡ አስተሳሰብ እጅግ በጣም ርቀው እንደሄዱ ነው የሚያሳየው። ይህ ንግግራቸው አሁን ላይ በእያንዳንዱ ኢትዮጵያ ውስጥ ብቻ ሳይሆን አጥንት ውስጥ የሚሰካ መራራ ሀቅ ነውና ንግግራቸው ጋበዝናችሁም፣ አድምጡት።
የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ አሁን ያለው ኩራት፣ quote unquote ኩራት፣ so አሁን ይሄ እንደዚህ ያንን፣ እንደዚህ ያንን፣ እንደዚህ ያንን፣ who, where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ ይሄ ነው define የሚያደርገን። ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝም። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant፣ ለዚህ መልስ የማይሰጥ ፖሊሲ irrelevant፣ ለዚህ መልስ የማይሰጥ ትንተና irrelevant።
የሚገርመው ነገር ውድ ተመልካቾቻችን፣ የዘንድሮ የኢትዮጵያ የብልጽግና መንግስትና የክልሎች መንግስታት እንዲሁም የሀገሪቷን መከላከያ ሚኒስትር አይደለም ስለ ድህነትና ደህንነት ሊያወሩ ይቅር፣ ጠቅላይ ሚኒስትሩ እንዳሉት መለመን ሳያሳፍራቸው ይባስ ብሎ በልመና የመጣ እርዳታ ከድሃው ማህበረሰብ ሳይደርስ በስርቆትና በዝርፊያ የእርዳታ እህል ሲሸጡ መያዛቸውና መከሰሳቸው ነው። እናም በመደመርና በብልጽግና ማማ እየተጓዝን ነው። አገሪቷ ሰላሙን እጅግ የተረጋጋ ነው እየተባልን ነው። ትናንት ተደመር ተብሎ የተደመረን ማህበረሰብ ለምን ይሆን የብልጽግና መንግስት በእርዳታ የመጣ እህል ላይ ሳይደምራቸው ለብቻው ሲሰርቅ የተያዘው? ወይስ የመደመር ፍልስፍናው ድሃን አያካትትም እየተባልን ነው?
መልሱ ለእናንተ ትተነዋል። በስተመጨረሻም ኢትዮጵያ በእንደዚህ አይነት ማለትም በነ ጠቅላይ ሚኒስትር መለስ ዜናዊ የተለየ በሳል እውቀት ያላቸው ሰዎች ስትመራ በወቅቱ የነበረውን የአገሪቷን ሰላምና እድገት ወርብጧቸው በየአስፋልቱ ለመቃወም ሲሮጡና ሲያውኩ የነበሩ ማህበረሰቦች ጊዜ ለኩሉ እንደሚለው ቅዱስ መጽሐፉም አሁን ላይ የጠቅላይ ሚኒስትር መለስ ዜናዊ ማረን ይቅር በለን ማለት ጀምረዋል። ስለዚህ ትናንትን ለማመስገን ወይም ለመውቀስ ዛሬን ማየት መልካም ነውና መሰንበት ደጉ አለ ገና እያልን ለዚህ ሰዓት ያጠናከርነው መረጃ ቋጨን።
ድሃ ስለሆን የዓለም ጋርቤጅ በላያችን ላይ ይፍሰስ አይደለም እያልን ያለ ነው። ድሃ ስለሆንን እየፈሰሰ ያለውን ጋርቤጅ ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው። በፊት መሬት መቧጠጥ መቻል በቂ ነበር። አሁን ያንን መሬት መቧጠጥ ብቻ በቂ አይደለም። በገበያ መወዳደር፣ ሌሎች ከሚያመርቱት የተሻለ ምርት ማምረት አማራጭ የሌለው ሆኗል። በዚህ ምክንያት ስናየው የህልውናችን መሰረት ተቀይሯል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።